የሀገራችን ተዋናይት አርቲስት ህይወት ጌታሁን ወደ ኢቲ 724 ስቱዲዮአችን ልጠይቀን መጥታለች። ተወዳጁ የሀገራችን ጉራጌኛ ድምፃዊ ፈለቀ ማሩ አይ መርካቶ የተሰኘ የሙዚቃ ቪዲዮ ክሊፑን አስመርቋል። እንኳን ደህና መጣችሁ ወደ ኢቲ 724። ሀና ማርያም በላይ ነኝ። መልካም ጊዜ። በሳምንት ውስጥና በ24 ሰዓት ውስጥ የተከናወኑ የመዝናኛ መረጃዎችን ወደ እናንተ እናደርሳለን። በዚህ ሳምንት ተወዳጁ የሀገራችን ጉራጌኛ ድምፃዊ ፈለቀ ማሩ አይ መርካቶ የተሰኘ የሙዚቃ ቪዲዮ ክሊፑን አስመርቋል።
አይ መርካቶ፣ አይ መርካቶ፣ አይ መርካቶ፣ አይ መርካቶ። አራዶች ፎርማኞች ያለፍ የድሮች ማርኬ ነሽ ማርኬ፣ ማርኬ ነሽ ማርኬ፣ ማርኬ ነሽ ማርኬ የክና ሙለታት ራሱ መቾታ።
እንኳን ደስ ያለህ።
እንኳን አብሮ ደስ አለ።
አይ መርካቶ የሚል ስራ ነው ያወጣኸው። ምናልባት ከአንተ ታሪክ ጋር የሚያያዝ ከሆነ ካቶ ብለህ እንድትሰራ ያደረገህ ምክንያት ግለጽልኝ።
Okay፣ እንደዛ ያደረኩበት ምክንያት ያው ከዚህ በፊት ልጅ ሆኜ ነው እና የሆነ ጫማ ምናምን ስሰራ የምሳ ተሰጥቶኝ ያቺን የተሰጠችኝን ብር ይዤ ወደ ሰባተኛ አካባቢ ሲሄድ ቀያየሽ ካርታ ጨዋታ ነበረ። እሱን እንትን ስል 1 ብር ስል ሳይ በቃ ላውቀው ነው የሚያጇኩመዋል። እዚህ ላይ ጣል፣ እዛ ላይ ጣል፣ እዚህ ላይ ጣል ምናምን የሚሉ ሰዎች አሉ። እና የሆኑ ሰውዬ ቆሞ ሽማግሌ ናቸው ትልቅ፣ እዛ ላይ አድርግ ይሉኛል። እኔም እውነት መስሎኝ እዛ ስጥል ያኛውም በቃ መጥቶ ብቻ እዛ ላይ እሱ አይደለም ያኛው ይሉኛል። ለካ 5 ብር ናት ያለችኝ ኪስ ውስጥ እና በሱ ምክንያት በቃ ያችን ምሳ ሳልበላ ዋልኩኝ ማለት ነው የዛን ቀን። በኋላ በማግስቱ ነው የሆነ ቀን እንዲህ ሳልፍ በዛው እንዲህ አይኔ እንዲህ እንዲህ ያደርገ እንደዚህ ምናምን ነገር ብለው ሲሉ አየኋቸው። እስቲ ብዬ ትንሽ ሳይ እኛ ሰውዬ ቁጭ ብለው እኔ እንደዛ ሲሉ እንትን ለእኔ አዝነው ነበረ እንደዛ የመሰለ። ከዛ እኛ ሰውዬ ቁጭ ብለው ይሄኔ በ10 ብር 20 ብር፣ በ20 ብር 40 ብር፣ በ100 ብር 50 ብር፣ በ50 ብር 100 ምናምን ይላሉ ሲሉ እኔም እዛው ይህ ሰውዬ ትናንትና እዚህ ላይ ጠር ሲሉኝ የነበረው አይደለም እንዴ? እንዲህ ሽማግሌ እንደዚህ ያደርጋሉ? አይ መርካቶ ወይኔ ምናምን ነገር ብዬ እንደዚህ አይነት ነገር አለ። በኋላ ደግሞ እየቆየው ሳይ ያቺም ውስጥ የነበረች ሌላም በመጽሐፍም አንዳንድ ነገርም ላይ ሳይ እንዲህ እንዲህ እቺ ነገር ለምን አልሰራትም በዚሁ አጋጣሚ ብዬ ሙዚቃ ውስጥ ከገባው በኋላ ልሰራት ገፋፋኝ። ከዛ በኋላም የመርካቶ ሁኔታም ሳይ ደግሞ በዛው ነው። መርኬ ደግሞ በጣም ያራዳ ሰፈር ነው፣ ለምን አልገልጻትም ብዬ በዚሁ። ሌላ ደግሞ ከግጥሙ ጋር ደግሞ ምናልባት የሚያያይዘው ነገር ምንድን ነው? ብዙ የጠሯቸው ነገሮች አሉ ውስጡ በደንብ ግጥሙ ለሚሰማ ሰው አዋሽ በገበታ አገዱም ወደረ ሶስት ማይ በግረ ገበሙም ሸገረ፣ ይሄ ራሱ የቻለ እንትን አለው። ታሪክ የሚያውቁ ሰዎች ማለት ነው። እነሱ ምንድን ነው በፊት አባቶቻችን ምናምን ከገጠር ምናምን ነገር ሲመጡ 3 ቀን በእግራቸው ነበረ። አዋሽ የሚባለው ያቺ ወንዝን ደግሞ ሲሻገሩ በገበታ ታስሮ ማዶ ለማዶ ታስሮ በገበታ ማለት እንደ ጀልባ ማለት ነው። እንደዛ ነገር ታስሮ ነበረ የሚሻገሩት ገንዘብ እየከፈሉ ማለት ነው። እና በመሀል እንዲሁም በደንብ ገንዘብ ላይ ያስጨምሯቸው ለቃቅ ነው ይሏቸዋል። ትጨምራላችሁ ስለ እንጨምራለን እንዳይገቡ ማለት ነው። ብዙ ታሪክ አለው። ከታሪክም አንጻር ከዚህ ነው ውስጡ ላይ የዳሰስኩት። ስለ ዕቁብ አለው፣ ስለ እድር አለው፣ ስለ ጉራጌ አመሰራረቱ፣ ያው መርካቶ ብዙ ነገሮች ስላሉ ይሄ ነው።
አይ መርካቶ የተሰኘ የሙዚቃ ቪዲዮ ክሊፕ ምርቃት ላይ በርካታ አርቲስቶች ተገኝተው ነበር። እዛ ውስጥም ድምፃዊት ምናልሽ ረታና አንጋፋውና ተወዳጁ ድምፃዊ ታደለ በቀለ ስራዎቻቸውን አቅርበው ነበር። አይ መርካቶ የተሰኘው የሙዚቃ ቪዲዮ ክሊፕ ምርቃት ምን እንደሚመስል ተከታትለን እንመለስ። ኢቲ 724 ነው።
ሲታመስልኝ እንደው ለፍቺስ እስከሚያደርስ አንተ ታግዬ የሚያስፈርስኝ ስቀመጥ ፊትህ ያለለት ከጎረቤት ምነው ምሳና ራት እንዳላሰጠውም ያላባቱ ስንዴነ እንዳላመሰው ልዩ ነው ስራ ሆነ ቀረኝ የሰው ሰው መሆን አለቦታው ገብቶኝ አለስገሆነ አሳዘነኝ ልቤን የተንገላታው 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 የታል ምንም አይታየኝም እንጂ እስኪ እስኪ እስኪ። ቸብ እስኪ ቸብ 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 ቸብ። እንደ ኢየሩሳሌም እንደ ወዲያኛው በዓመት አንዴ ቀን ነው የምትገኘው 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 እኔ አንተን አይደለም ይታመናል ልቤ አልወድም ሌላ ሰው ባንተ ላይ ደርቤ እኔ አንተን አይደለም በፍቅር አለቀ ሲያመኝ ሲያመኝ ነው መጣሁ ሳዘግም ቢመክሩኝ አልሰማ ተኛ ብዬ ናቸው ዘዋት ሆነ ወይ የሚያስመለክተው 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 ተዋጎንም ስልክ ይሆናል ብለኸኝ አንተን ግራ ይግባ ግራ እንዳገባኝ እንኳን ከሰው ጋር ከሆድ ያጣላከኝ አቤት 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 አይ። ገላዋሽ ገላው ገላዋ ገላዋሽ ቅጡ ገላዋ ምንም ምርጫ የለኝ ምንጊዜም ያንተው ነኝ ገላዋ ቅዳሜ ጠብቅ ገላዋ ቅዳሜ ጠብቅ።
ገላዋ ልጅት ገላዬዋ ገላዋ መማችዬዋ እመጣለሁኝ ብለሽ መቅረትሽ ምነዋ ገላዋ ስለውላዋ ገላዋ ስለውላዋ ቀን ሳስብሽ ውዬ ገላዬዋ ሳልምሻት እናትዬዋ ሳልምሻት እናትዬዋ ጠዋት ከማለዳው ገላዬዋ ካፋፍ ወጣ እናትዬዋ ካፋፍ ወጣ እናትዬዋ ዛፍ በተራገበ ገላዬዋ በንፋስ ተንጋሎ አጅዬዋ በንፋስ ተንጋሎ አጅዬዋ ሲባትት ይውላል ገላዬዋ አይኔ መጣች ብሎ አጅዬዋ አይኔ መጣች ብሎ አጅዬዋ ገላዋ ልጅት ገላዬዋ ገላዋ መማንችዬዋ እመጣለሁኝ ብለሽ መቅረትሽ ምነዋ ገላዋ አይኔ ስለውላ ገላዋ አይኔ ስለውላዋ።
ያንተም ያንቺ ብስ አንተዬዋ የኔም የኔ ብስ ገላይዋ የኔም የኔ ብስ ገላይዋ ትላንት ከምንጩ አንተዬዋ ቀድቼ ስመለስ ገላይዋ ቀድቼ ስመለስ ገላይዋ
ምነዋ ገላዋ ሰለውላው ገላዋ ሰለውላው ምንድነው በደሌ በግልጽ ይነገር ባልሰራሁት ጥፋት ቆጣ ቀን በፈጥሮ እንዳንተ አላየሁም እስካሁን ተፈጥሮ ባለም ላይ ምን ይሆን አልማዝ ቁመታ ወርቅ ስራ ውበት ነው ጌጧ በራ። ለዛና ፈገግታሽ እወድሻል የደስታ ምንጭ እወድሻል በፊትሽ አይጠፋም እወድሻል ምንም ብትቆጪ እወድሻል።
የምትመለከቱት ኢቲ 724 ነው። ተወዳጇ የሀገራችን ተዋናይት አርቲስት ህይወት ጌታሁን ወደ ኢቲ 724 ስቱዲዮአችን ልጠይቀን መጥታለች። ከእሷ ጋር አጭር ቆይታ አድርጌያለሁ። ተከታትለን እንመለስ። ተወዳጇ actress ህይወት ጌታሁን ወደ ኢቲ 724 ስቱዲዮአችን እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እርግጠኛ ነኝ ተመልካቾች ወደ ኢቲ 724 ስቱዲዮ መጥተሽ ከአድናቂዎች ጋር ስለተገናኘሽ በጣም ደስ የሚላቸው ይመስለኛል። የትወና ሙያ እንደጀመርሽ ቀጥታ ወደ ትወና የጀመርሽው ወይስ የሰራሻቸው ሌሎች ስራዎች አሉ?
እንደዛ አይደለም። መጀመሪያ የጀመርኩት ማስታወቂያ ነው። ከማስታወቂያ በኋላ ነው ወደ ፊልም የገባሁት።
አጋጣሚ ፈጥሮልሽ ነው ወይስ ትፈልጊ ነበር?
እኔ በጣም ነው የምፈልገው፣ talent ኤ ነው መጀመሪያ። ግን ወደ art ኡ ከመግባቴ በፊት theatrical art እማር ነበረ። ራክማኖፍ ትምህርት ቤት ነበር መማረው። እዛ እያለሁኝ አንዳንድ casting ኦች መጥተው ነበረ። በዛ አጋጣሚ መንታ ነፍስ የሚለው ሀና ዮሐንስ የሰራችበት ፊልም ላይ cast ተደረኩ። ትንሽ scene ነች። ከዛ በኋላ ጃንደረባውን ሰራሁኝ። በዛ ወደ movie ገባሁ።
በነገራችን ላይ ድምፅሽን በጣም ነው የምወደው። እንግዲህ ሴት ሆኜ ድምፅሽን በጣም ነው የምወደው ካልኩኝ በጣም ብዙ አድናቆት የሚደርስልሽ ይመስለኛል በድምፅሽ። የመጀመሪያው አይደለም
አይደለሽም? አዎ።
እስኪ ስለሱ ንገሪኝ።
አብዛኛዎቹ ይላሉ። በጣም እኔ እንዴት እንደሆነም አላውቅም። እኔ ግን ብዙም comfort አይሰጠኝም ይሄ ድምፅ።
ድምፅሽ።
አዎ፣ በጣም ብዙዎች ናቸው የሚወዱት። ያው የሌለው እንደሱ እንኳን ሞክሬ አላውቅም።
ታንጎራጉሪበትም አላሰብሽም?
ብዙም ድምፅ የለኝም ለመዝፈን። አዎ።
በቅርቡ አዲስ ፊልም ላይ አይተንሻል። ሲኒማ ላይ ነው ያለው።
አዎ።
አስተዋውቂ።
አዲሱ ፊልማችን እንግዲህ አሁን ናዝሬት ላይ ነው ተሰርቶ ያለቀው። የአሁኑ አዲሱ ፊልም አንድ ሁለት ይላል። ከባባ ጋር ከታሪኩ ጋር የሰራ ነው። በጣም አሪፍ ፊልም ነው።
እንዴት አገኘሽው? ምናልባት እሱ ፊልም ላይ ገና አልተመረቀም አይደል?
አዎ፣ አልተመረቀም። ሰሞኑን ይመረቃል። በብሔራዊ ቲያትር ነው የሚመረቀው። አሪፍ ነው እንግዲህ የነበረው ነገር ያው audience አይቶ
ለየት ያለ ገጠመኝ አለሽ እዛ ስራ ላይ ወይ ፈታኝ ያደረገው ነገር፣ ያገኘሻት character ስ እንዴት ነበረች?
Character ዋ በጣም አሪፍ ነች። በጣም ወድጃት ነው የሰራሁት። በጣም ደስ የምትል character ነች።
እስካሁን ከሰራሻቸው ፊልሞች በጣም ፈታኝ የነበረች character የትኛው ፊልም ላይ ነች?
ይህን ያህል ፈታኝ ነው ብዬ የምለው የለኝም። እስካሁን ድረስ የምፈልገው የሚፈትነኝ character መጥቷል ብዬ አላስብም። እስካሁን ድረስ በተመሳሳይ ከኔ ጋር ባህሪ የሚመሳሰሉ ወይም ደግሞ ልሰራቸው የምችላቸው ናቸው። እንዲፈትኑኝ የምፈልጋቸው አይነት character ኦች አሉ። በጣም በጣም የምፈልጋቸው እስካሁን ድረስ አልደረሱኝም። እንግዲህ እነሱ ሲመጡ ይፈትነኛል ብዬ እነግርሻለሁ ያኔ።
በጣም ደስ ይላል። ወደ ፊልም ኢንዱስትሪ ነገሮች ቀላል ሆነውልኝ ነው የገባሁት ብለሽ ታስቢያለሽ?
አዎ፣ እግዚአብሔር ይመስገን ያን ያህል ብዙም የተፈተንኩበት ነገር የለም።
ለምን እንደጠየቅሽ ታውቂያለሽ? በአብዛኛው ሴቶች ወደ ፊልም ኢንዱስትሪ ሲገቡ ፕሮዲውሰሮች እና ዳይሬክተሮች በጣም አስቸጋሪ ናቸው ይባላል እና እሱ ነገር አንቺ ላይ ደርሷል። ሚስጥር ነው ግን ይውጣ።
ያው አይጠፋም። ብዙ ጊዜ እዚህ ላይ ለመድረስ ብዙ መሰናክሎች ይኖራሉ። ምናልባት መሰናክሎችን እንዴት ልለፋቸው የኔ ጉዳይ ነው የሚሆነው። ግን እግዚአብሔር ይመስገን ያው chance ኡን በጥሩ ሁኔታ አግኝቼዋለሁ። በጥሩ ነገር አልፌያለሁ ብዬ ነው የማስበው እንጂ ይኖራል፣ አንዳንድ ገጠመኞች ይኖራሉ።
እኔ ደግሞ ድምፅሽ እንዲህ ቆንጆ ሆኖ suggest ማድረግሽ ቅድም የሬዲዮ ድራማ ሰርቼ አላውቅም እያልሽ ነበር።
አዎ፣ ሰርቼ አላውቅም።
እንዴት አላሰብሽውም?
እኔ እንጃ አላውቅም እስካሁን ድረስ።
አጋጣሚ ስላልመጣ ነው ወይስ?
አዎ፣ አጋጣሚውም አልመጣም። በዛ ዙሪያም ያሉ ሰዎች አሉ። ያን ያህልም እኔ ወይ ቦታው ላይ ስላልተገኘ ይሁን አላውቅም።
ግን ሰርቼ አላውቅም። አንዳንድ ሰዎች በቅርቡ አናግረውኝ ነበረ cast እያደረጉ፣ እስኪ ከጠሩኝ እንግዲህ እዛ ደርሻለሁ።
በጣም እናመሰግናለን ሂውዬ፣ ወደ 724 ስቱዲዮ መጥተሽ ከተመልካቾች ጋር ስለተገኘሽ እና ይህን የመሰለ ጊዜ ስለሰጠሽን፣ በመጨረሻ ማለት የምትፈልጊው ነገር ካለ ይቻላል።
በጣም አመሰግናለሁ። እኔም በጣም ነው የማመሰግነው። ምንም ነገር የምለው ነገር የለም። ለአድናቂዎቼ በጣም ነው የማመሰግነው። እንግዲህ አዲስ ፊልም ይዤ መጥቻለሁኝ፣ ተመልከቱት ነው የምለው። ቀጣይም ተከታይ ይዤ እመጣዋለኝ። እንግዲህ ለአድናቂዎቼ ጋብዣለሁኝ።
እናመሰግናለን።
አመሰግናለሁ።
መልካም የስራ ዘመን ይሁንልሽ።
Thank you.
ታዋቂዋ ድምፃዊት ቢዮንሴና ባለቤቷ ጄዚ ሰሞኑን በነበራቸው የሙዚቃ ድግስ ላይ ያልታሰበ አደጋ አጋጥሟቸው ነበር። ዝነኞቹ የሙዚቃ ፈርጦች ቢዮንሴና ጄዚ ሰሞኑን በነበራቸው ኮንሰርት ላይ ከፊት ለፊት መድረክ ወደ backstage እየሄዱ ያለ ታዳሚ የነበረ ነገር ግን ማንነቱ ያልታወቀ ሰው ነበር ጥቃት ሊያደርስባቸው የነበረው። ነገር ግን እዛ አካባቢ የነበሩት ጥበቃዎች ጥቃቱን ሊያስቆሙት ቢችሉም እነሱም ግን ወደ መድረክ እንዲመጣ በመፍቀዳቸው ተወቃሽ ሆነዋል። ግለሰቡ ከዚህ በፊት ከቢዮንሴና ጄዚ ጋር እንደማይተዋወቅ እንዲሁም በምንም ጉዳይ ተገናኝቶ እንደማያውቅ ነው የተነገረው። ጉዳዩ እየተጣራ ነው። ፖሊስም ክስ መስርቶበታል። ነገር ግን ቢዮንሴና ጄዚ ግን ሊከሱት አልፈለጉም። ውድ ተመልካቾቻችን፣ አብራችሁን ስላላችሁ ከልብ እናመሰግናለን። የምትመለከቱት ኢቲ 724 ነው። እኔ ሀና ነኝ። የሳምንቱን ፎቶ የምንመለከትበት ሰዓት ላይ ደርሰናል። የባለፈው ሳምንት ፎቶ ይሄ ነበር። ለተሳተፋችሁ ተመልካቾቻችን በሙሉ ከልብ እናመሰግናለን። ለአንድ ተመልካቻችን በስጦታ መልክ የምናበረክት መሆኑን ለመጠቆም እወዳለሁ። የዛሬውን ፎቶ እንመልከት። የተመለከታችሁት ፎቶ ላይ ኢቲ 724 የሚለው የፌስቡክ ገጻችን ላይ upload ካደረግነው በኋላ እዛ ላይ ከ1 እስከ 50 መልስ ይሆናል ብላችሁ የምትገምቱትን ቁጥር comment አድርጉልን፣ እዛ ላይ ያስቀምጡልን። እሱን ቁጥር በድጋሚ ለመሸለም ደግሞ 8190 ላይ SMS አድርጉ። ለአንድ ተመልካቻችን በስጦታ መልክ እናበረክታለን። መልካም ጊዜ። ውድ ተመልካቾቻችን፣ አብራችሁን ስላላችሁ ከልብ እናመሰግናለን። ኢቲ 724 ነበር ስትመለከቱት የነበረው። በማዘጋጀትና በማቅረብ ሀና ማርያም በላይ አብሬያችሁ ቆይታ አድርጌያለሁ። ሳምንት ከዚህ በአማረና በተሻለ ዝግጅት እስከምንገናኝ ድረስ ያላችሁን ማንኛውም ማስተያየት ኢቲ 724 የሚለው የፌስቡክ ገጻችን ላይ ያስቀምጡልን። ዩቲዩብ ላይና ኢንስታግራም ላይ ደግሞ እኛም መከተል ትችላላችሁ። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ሳምንት ይሆንላችሁ። ቻው።